ሰላም ጤና ይስጥልኝ ውድ የተከበራችሁ Today's ICT ቤተሰቦች በሙሉ፣ እንደምን ቆያችሁ? እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም ለብዙዎች ጥያቄ የሆነው የኢሜል አከፋፈትንና እንዲሁም ደግሞ የኢሜል old password ን የምንቀይርበት ዘዴ ወይም መንገድ እናሳየኝ ብላችሁ በ private message ንና እንዲሁም ደግሞ በ comment ላይ እንዳስቀመጣችሁ ዛሬ ይህን ቪዲዮ ሰርቼላችኋለሁ ማለት ነው። ይህ ቪዲዮ ከመጀመራችሁ በፊት አስቀድማችሁ like በማድረግ እንዲሁም ደግሞ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ።
እንግዲህ ውድ ቤተሰቦች፣ Google account ወይም የ Gmail ለመክፈት የሚያስፈልገን ነገር ምንድን ነው ከተባለ መጀመሪያ እነኚህ የጉግል እና ደግሞ Chrome ያስፈልጉናል ማለት ነው። ስለዚህ ዛሬ እኛ የምንጠቀመው ምንድን ነው? Chrome ተጠቅመን የ Google account እንከፍታለን ማለት ነው። ስለዚህ ወደ Chrome እንሄዳለን። Chrome በመግባት እዚህ ጋር እንጽፋለን፣ Gmail sign up እንላለን። Gmail sign up አልኩኝ። ከዛ በኋላ go አልኩኝ ማለት ነው። ስለዚህ ከዛ በኋላ ምንድነው የማደርገው? እዚህ ጋር create Google account የምትለዋለች፣ እሷ ላይ click አደርጋለሁ። Then ምንድነው ማደርገው? Step 1 በሚለው ላይ choose Google account type የምትለዋለች እና መጀመሪያ ላይ for myself ይላል፣ ሁለተኛ ላይ to manage business ይላል እና እዚህ ጋር for myself የምትለው ላይ እንገባለን። ከዛ በኋላ እንግዲህ ውድ ቤተሰቦች፣ እንደምታዩት እዚህ ጋር የምናሞላበት form የምናሞላበት part መጥቶልናል ማለት ነው። ስለዚህ የመጀመሪያው ምንድነው? First name፣ last name፣ username፣ password and confirm ይላል እና በመጀመሪያው ላይ ምንድነው የምናደርገው? እንግዲህ የእናንተ ስማችሁን ነው የምታስገቡት ማለት ነው። እዚህ ጋር Today's ICT ይላል። Today's አልኩኝ። ከዛ በኋላ እዚህ እንግዲህ በአባት ወይ last name የሚለው ላይ የአባታችን ቁጥር ወይ የአባታችን ስም ታስገባላችሁ ማለት ነው። እኔ ግን ICT ልበል። ከዛ በኋላ እንግዲህ እዚህ ጋር የምታዩ ባይዞ ማወቅ ያለባችሁ ነገር እዚህ ጋር አንደኛ ነገር space መስጠት የለባችሁ። ሁለተኛ ላይ ነገር ምንድነው ከተባለ ያ የሚጽፉት ፊደል ወይም username capital ሳይሆን በ small መጻፍ አለባችሁ ማለት ነው። ስለዚህ እኔ እንደዚህ ብዬ ልጻፈው፣ Today's ICT አልኩኝ ማለት ነው። ስለዚህ እዚህ ጋር apostrophe ሌላ ነገር መጠቀም የለም ስለማትችሉ ቀጥታ እዚህ ጋር Today's ICT ካላችሁ በኋላ ወይ የእናንተ ፊደል የእናንተ username ካስገባችሁ በኋላ ወይ መጠሪያ ስማችሁን ካስገባችሁ በኋላ የሆነ ቁጥር ማስገባት አለባችሁ። እኔ አሁን 725 ብዬ ልውሰድ፣ ዝም ብዬ 725 725 አልኩኝ። ከዛ በኋላ እንግዲህ ይሄንን ከወሰድኩኝ በኋላ password ይጠይቀኛል ማለት ነው። ስለዚህ password አስገባ ስለሚለኝ የሆነ strong የሆነ password ማስገባት አለብኝ ማለት ነው። ያንን strong የሆነ password ካላስገባው ምናልባት hacker ኦች ሊያጠቁኝ ስለሚችሉ እኔ strong የሆነ password ላስገባ፣ 26 F 40 T 09 Z ወይም X ካልኩኝ በኋላ እንደዚህ ብወስድ ምናልባት ለመገመት ሊከብዳቸው ይችላል እና ብዙ ጊዜ ቀለል ያለ ቁጥር ብንወስድ የሚወስድበት ጊዜ አብዛኛው ጊዜ ልጆች የሚወስዱት ምንድን ነው? የራሳችሁን ስልክ ቁጥር፣ የአባታችሁን ስልክ ቁጥር ምናምን ይወስዳሉ እና እንደዛ ሳይሆን ቀጥታ እንደዚህ የሆነ strong የሆነ symbol ኦች እና ቁጥሮችን በዛም በተጨማሪ ደግሞ ፊደሎችን በተጨማሪ እነኚህን በመውሰድ አለብን ማለት ነው። ወስደን ስንጠቀም አብዛኛው ጊዜ guess ለማድረግ ወይም ለመገመት ይከብድባቸዋል ማለት ነው። ስለዚህ ይህንን confirm በምንልበት ጊዜ ምንድነው? Confirm በሚለው ላይ ድገምና ትክክል አድርገው እንደማለት ስለሆነ ምንድነው የምናደርገው? 26 F 40 T 09 X አልኩኝ አይደለ? ስለዚህ ይህን እንደዚህ ወሰድኩኝ። ስለዚህ ምንድነው የማደርገው? ከዛ በኋላ next ነው guys። ስለዚህ ከዚህ በኋላ ምንድነው የምታደርገው ካላችሁ እዚህ ጋር ስልክ ቁጥራችሁ የራሳችሁን ስልክ ቁጥራችሁን ታስገባላችሁ ማለት ነው። ግድ ስለሆነ እዚህ ጋር የራሳችሁን ስልክ ቁጥር ታስገባላችሁ። እኔ አሁን የራስ አስገብቻለሁ። ከዛ በኋላ እንግዲህ እዚህ ጋር recover email address የምትለዋለች እና recover your email address በምንልበት ጊዜ ለምንድን ነው ይህን ከተባለ optional ነው። ነገር ግን አንዳንድ ጊዜ የኢሜላችን password በምንረሳበት ጊዜ ወደዛ ለመግባት ካስቸገረን ደግሞ የኢሜል password ኣችን ወደዚህኛው ወይ recover ባደረግነው ኢሜል እንዲመጣልን ከፈለገን ይህንን እንጠቀማለን ማለት ነው። ደግሞ ሌላኛው ጊዜ አጋጣሚ ሌላ ሰው password ከቀየረብን ወደዛ password ወይ እኛ ወደ ቀየርነው፣ ሰው ወደ ቀየረው password ወይም ወደዛ ኢሜል ለመግባት የግድ recovery email ያስፈልገናል ማለት ነው። ስለዚህ ይሄ በጣም አስፈላጊ ነው። ስለዚህ ይሄ መጠቀም አለባችሁ ማለት ነው። ስለዚህ ኢሜል እዚህ ጋር month የምትለው ላይ January ሊሆን ይችላል። ከዛ ቀጥሎ ደግሞ day የምትለው ላይ ችግር የለም፣ ዝም ብላችሁ አንድ ቁጥር ትወስዳላችሁ። ከዛ እንግዲህ year ላይ by the way እዚህ ማወቅ ያለባችሁ year ከ18 ዓመት በላይ ማድረግ አለባችሁ ማለት ነው። ስለዚህ አለበለዚያ ምንድን ነው የሚያደርገው? አብዛኛው ጊዜ ልጆች ይሄ year በምለው ላይ 2014 ይላሉ፣ 2013 ምናምን ብለው ያስቀምጣሉ። ደግሞ 2022 ምናምን ብለው በፈረንጆቹ ያስቀምጣሉ። እና ይሄ የሚጠይቀው አሁን currently ያለው አመት ሳይሆን የተወለዳችሁበት አመት ነው የሚጠይቀው ማለት ነው። ስለዚህ ያህንን በፈረንጆቹ አቆጣጠር ታስገባላችሁ ማለት ነው። ከዛ በኋላ gender ምለው ላይ እንግዲህ male ነው ብለን የምንወስደው። ከዛ next ነው የምንለው። Okay guys፣ እየመጣልን ማለት ነው። ስለዚህ ከዛ በኋላ እንደዚህ አይነት ነገር ሲመጣ ወደ ላይ scroll ካደረጋችሁ በኋላ እንግዲህ እዚች ጋር agree የምትለው ላይ እንገባለን ማለት ነው። Okay guys፣ እንግዲህ እንደ ዋይፋዩ ፍጥነት ነው። ስለዚህ አመጣልን ማለት ነው። Okay፣ ይሄ አሁን ኢሜል ተከፍቶልናል ማለት ነው። ይህን save ታደርጋለህ ይላል። እንግዲህ save ለማድረግ ከፈለኩኝ እዚህ ጋር save ብዬ ይዛለሁ ማለት ነው። ከዛ በኋላ እንግዲህ ይህንን አሁን ያስገባሁትን password ወይም ደግሞ ቅድም ባልኩት የ old password መቀየር የምንችልበት ዘዴ እንዴት ነው ብላችሁ እንደጠየቃችሁ ደግሞ ዛሬ ለዚህ ምላሽ ሲሰጥ ቀጥታ ከፈለጋችሁ እዚህ ጋም አለ፣ security የምትለው አለች። ነገር ግን እንደዚህ ቀጥታ ማያመጣ ከሆነ፣ እናንተ ቀጥታ እንደገባችሁ በመጀመሪያው ሚኖር ከሆነ እዚች ጋር T ፊደል፣ አሁን እኔ በ T ፊደል ገባለሁ። እናንተ ግን ምንድነው የምታደርጉት? በ T ፊደል ልትሆን ትችላለች። ምናልባት maybe የእናንተ የመጀመሪያ ፊደል ልትሆንም ትችላለች እና እኛ ደግሞ ፎቶቹም ልትሆን ስለምትችል በእሷ ላይ በመጫን ምንድነው manage your Google account ምትላለች እና በእሷ ላይ click እናደርጋለን። እንግዲህ ውድ ቤተሰቦች እንደምታዩት ወደ መጀመሪያው ቦታ አመጣልን ማለት ነው። ስለዚህ ከዛ በኋላ እዚህ ጋር security የምትላለች። በ security ላይ እንደገባችሁ እንግዲህ ከዛ በኋላ ምንድነው የምናደርገው? ወደ ታች scroll እናደርጋለን። ከዛ በኋላ እንግዲህ sign in to Google የምትለዋለች እና ከዛ በኋላ እዚች ጋር password የምትለዋለች፣ በእሷ ላይ click እናደርጋለን። እንግዲህ ውድ ቤተሰቦች እያያችሁ እንደሆነ ተስፋ አደርጋለሁ። እንግዲህ እዚች ጋር በምናይበት ጊዜ ቅድም ያስገባሁት ምናልባት ይጠይቀኛል። መጀመሪያ password ኣችን ይጠይቀናል። ከዛ በኋላ እንግዲህ ምንድነው የምናደርገው? እዚች ጋር password ስናስገባ የመጀመሪያ password አለች እና እዚች ጋር 26 ካለን በኋላ F አለች፣ ከዛ 40፣ ከዛ T አለች፣ ከዛ 09 ካልኩ በኋላ X ነው አልኩት አይደለ? ስለዚህ እነኚህ X ኦች ቀጥሎ ከ X ቀጥሎ እቺ ምልክት ተጠቅሜያለሁ ማለት ነው። ስለዚህ ያ ምልክት ከተጠቀምኩኝ በኋላ next እላለሁ። እንግዲህ እንደምታዩ ተስፋ አደርጋለሁ። ይህን ካልኩኝ በኋላ new password ይለናል። እንግዲህ እንደምታዩት ሌላ አዲስ password ለማስገባት ስንፈልግ ይሄ የመጀመሪያው password እያለ ሌላ አዲስ አስገባለሁ ካላችሁ A ምልክት ተጠቅሜ ከዛ ዶላር ምልክቱን ተጠቅሜ ABC ካልኩኝ በኋላ እንግዲህ ከዛ በኋላ እችኛዋ ድጋሜ ይሄ ምልክት ተጠቅሜ ከዛ በኋላ እቺ ምልክት ልጠቀም። ይሄ አሁን ከዛ በኋላ 1 2 3 ልበል። ይሄ ማንም እንግዲህ ገምቶ ይሄ ነው ብሎ ሊያቅ ስለማይችል ምናልባት ይሄንን አስገቡ እያልኳችሁ ሳይሆን strong የሆነ ነገር ማስገባት አለባችሁ። ወይም strong ቁጥር ከቁጥሮች፣ ከፊደሎች እና ከ symbol ኦች ጋር የተቀላቀሉ ነገሮች ማስገባት አለባችሁ ማለት ነው። ስለዚህ ቤተሰቦች እንደምታዩት ይሄንን አስገባው። ይህን አሁን strong፣ በጣም strong password ስለሆነ ምናልባት አሁን ከእናንተ ጋር ለመጻፍ ሊከብድብኝ ይችላል እና እናንተ ይሄንን አውቄ ነው ያስገባሁት። እናንተ ልክ እንደዚህ ለእናንተ ማትረሱትን ቁጥር ማስገባት አለባችሁ ማለት ነው። ከዛ በኋላ እንግዲህ ABC አልኩኝ፣ ABC። ከዛ እንግዲህ ከዚ በኋላ at ምልክት ተጠቀምኩኝ። ከዛ 1 2 3 አልኩኝ። እንግዲህ ከዛ እዚህ መሀል ላይ እቺ ምልክት አለች እና ምናልባት እንደዚህ አይነት strong የሆነ password ለማስገባት ከፈለጋችሁ hack ለማድረግ ይከብድባችኋል ማለት ነው። ስለዚህ እንደዚህ አሁን change ካለን በኋላ ምንድነው ምለው? Your password was changed ይላልና እንደተቀየረ ነው የምናገረው። ስለዚህ እንደዚህ አድርጋችሁ ውድ ቤተሰቦች password ኣችሁን ለመቀየር የምትፈልጉት ካላችሁ፣ ኢሜል ለመክፈት የምትፈልጉት ካላችሁ ይህንን ተጠቅማችሁ እንድትቀይሩና እንድትከፍቱ ጋብዛችኋለሁ ማለት ነው። ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። መልካም ቆይታ።
ይሁንላችሁ። ቻው።